ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናል ቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ በጣም የምወደውን ከቤቴ እንዲጠፋ የማልፈልገውን የነጭ ቅመም አዘገጃጀት ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ ግን subscribe እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን እንደ ሁልጊዜ comment ላይ ጻፉልኝ። Like እያደረጋችሁ ደግሞ ቪዲዮ ለሌሎች እንዲደርስ አግዙኝ ማለት ነው። Like ስታደርጉ ዩቲዩብ ቪዲዮ ለሌሎች ያደርሳል። ስለዚህ like እያደረጋችሁ እስከ መጨረሻው ይህን ቆንጆ ቅመም አሰራሩን ተመልከቱ። ወደ አሰራሩ ስንሄድ እዚህ ጋር ያዘጋጀሁት ነጭ ሽንኩርት አለ። ነጭ ሽንኩርት የተጠቀምኩት 1 ኪሎ ነጭ ሽንኩርት ተልጦ ታጥቦ እንደዚህ የተዘጋጀ ነጭ ሽንኩርት አለኝ። ዝንጅብል፣ እርጥብ ዝንጅብል ተልጦ ታጥቦ የተዘጋጀ እርጥብ ዝንጅብል ግማሽ ኪሎ እጠቀማለሁ። ሶስት አይነት ቅመም ብቻ ነው የምጠቀመው፣ ነጭ ሽንኩርት፣ ዝንጅብልና ነጭ አዝሙድ። በእነዚህ ነው ቆንጆ የነጭ ቅመም አዘገጃጀትን እየሰራሁ የማሳያችሁ። እንግዲህ መጠኑ 1 ኪሎ ነጭ ሽንኩርት፣ ግማሽ ኪሎ ዝንጅብል፣ ሩብ ኪሎ ነጭ አዝሙድ እንጠቀማለን። ነጭ ሽንኩርቱንና ዝንጅብሉን እንደዚህ ከቀላቀልሁት በኋላ በደንብ አድርጌ በቅመም መደለዣ ወይም በሽንኩርት መፍጫ መደለስ ትችላላችሁ። እንደዚህ ቆንጆ አድርጌ ደልዤዋለሁ። እንደምትመለከቱት ነጭ ሽንኩርቱና ዝንጅብሉን እንደዚህ ቆንጆ አድርገን በሽንኩርት መፍጫ ወይም ንጹህ የቅመም መደለዣ ካላችሁ በሙቀጫ ማድረግ ትችላላችሁ። በጣም ቀላል ነው። ግብአቶቹም በጣም ቀላል ናቸው፣ ግን በጣም ቆንጆ የቅመም አዘገጃጀት ነው እያሳየኋችሁ ያለሁት። Like አድርጉ። Like እያደረጋችሁ እንግዲህ subscribe ም እያደረጋችሁ ሌሎች የቅመማ ቅመም አዘገጃጀቶችን ስለቅ እንዲደርሳችሁ subscribe እያደረጋችሁ ተቀላቀሉኝ፣ ቤተሰብ ሁኑ። ከዚህ በኋላ እናሰጠዋለን። የምናሰጣው ግን ንጹህ ላስቲክ ባለው ማስጫ ቢሆን ጥሩ ነው። ምክንያቱም ነጭ ሽንኩርት በተለይ ዝም ብላችሁ ከሆነ አገኛችሁት ማስጫ ላይ ወይም የምታሰጡት ማዳበሪያም ላይ ይሁን ከሆነ ላስቲክ ከሌለው ይጣበቅና አብዛኛው ቅመም እዚያ ይቀርባችኋል። ስለዚህ ንጹህ ላስቲክ ያለው ማስጫ ላይ አድርጋችሁ ሲደርቅ እንዲላቀቅ ማለት ነው። ስለሚያጣብቅ ነጭ ሽንኩርት እየደረቀ ሲሄድ አይለቅም። እቃ ላይ ራሱ ብታሰጡት አይለቅም። ስለዚህ ላስቲክ ያለው ማስጫ አድርጋችሁ እንግዲህ ቆንጆ ፀሐይ አለ በአሁን ሰዓት፣ በደንብ አድርጌ እንደዚህ ብን አድርጌ አስጣጠዋለሁ። እኔ አንድ ቀን ከግማሽ ደርቆልኛል። ቆንጆ ፀሐይ ስላለ በፈለጋችሁት ማድረቅ ትችላላችሁ። እንግዲህ እንደዚህ አስጣጣውና ሲደርቅ ደግሞ አሳያችኋለሁ። እንደምትመለከቱት እንደዚህ ቆንጆ ሆኖ ደርቆልኛል። ያው አንድ ቀንና ግማሽ፣ እኔ አሁን ቆንጆ ፀሐይ ስላለ አንድ ቀንና ግማሽ ነው የፈጀብኝ ለማድረቅ። እንደምትመለከቱት እንደዚህ ቆንጆ ሆኖ ደርቋል። እንግዲህ እንዳልኳችሁ ነው፣ በምትፈልጉት ማድረቅ ትችላላችሁ። እንደዚህ ከደረቀ በኋላ ነጭ አዝሙዱን ደግሞ መጠኑን ነግሬያችኋለሁ። ሩብ ኪሎ ነጭ አዝሙድ ነው የምጠቀመው። እዚህ ጋር በስኒ እየለካው ላሳያችሁ ነበር፣ ግን ግማሽ ተቆርጦብኛል። ስለዚህ የተጠቀምኩት ሩብ ኪሎ ነው። ሩብ ኪሎ ነጭ አዝሙድ ንጹህ ማለት ነው። አፈር ጠጠር እንዳይኖረው ለቅማችሁ ወይም ነጭ አዝሙድ ያው አፈሩ በዛ ካለ መልቀም ስለማይቻል ማጠብ ይቻላል። አጥቦ በጠቅጣቃ ወንፊት አጥልሎ ማስጣት ይቻላል ማለት ነው። እንግዲህ ነጭ አዝሙዱን ያው ስናምስ ወርቃማ color እስከሚያመጣ ድረስ ቆንጆ አድርገን ነጭ አዝሙዱን እናምሰዋለን። ወርቃማ color ስታምሱት እንደዚህ አያችሁት፣ ይኸው እያሳየኋችሁ ነው። Color ኡ ለወጥ ሲያደርግ ልክ እንደዚህ አመስ አመስ እያደረጋችሁ color ኡ ወደ ወርቃማ ወይም ቀላ ማለት ሲጀምር እናወጣዋለን። እዚህ ጋር እንዳልኳችሁ ነው የተጠቀምኩት በስኒ እንደለካሁት ሳይሆን ሩብ ኪሎ ነጭ አዝሙድ ነው። ይቅርታ፣ ነጭ አዝሙድ ሩብ ኪሎ። ከዚህ በኋላ ነጭ አዝሙዱንና ነጭ ሽንኩርቱን ዝንጅብሉን አንድ ላይ በደንብ አድርጌ እቀላቅለውና ቀዝቅዟል ሁሉም። ያው ነጭ ሽንኩርትና ዝንጅብሉ አይታመስም። የሚታመሰው ነጭ አዝሙዱ ብቻ ነው። ከዚህ በኋላ በደንብ አድርጌ ቀላቅዬ የቅመም መፍጫ ካላችሁ በጣም ቆንጆ ነው እንዲፈጭላችሁ፣ ወይም ሰፈራችሁ ቡና ምናምን የሚፈጩ ካሉ፣ ተልባ የሚፈጩ ካሉ በዛ ሄዳችሁ በቅመም መፍጫ ማስፈጨት ትችላላችሁ። እኔ ግን ለእናንተ ለማሳየት እንዲመቸኝ ደጋግሜ በቡና መፍጫ ፈጭቼዋለሁ፣ እየደጋገምኩ ማለት ነው።
የቅመም መፍጫ ማሽን ካላችሁ ግን ደግሞ አነስ አድርጋችሁ ማዘጋጀት ከፈለጋችሁ በሙቀጫም ድቅቅ ተደርጎ ይፈጭና መጠቀም ይቻላል። ግዴታ ብዛት ያለው ማዘጋጀት አይጠበቅብንም። እኔ ብዙ ሳሳያችሁ እናንተ ቀንሳችሁ ማዘጋጀትና መጠቀም ትችላላችሁ። እንግዲህ እኔ በቡና መፍጫ ድቅቅ አድርጌ እየመላለሱ እፈጨዋለሁ። በወንፊት እያጣራሁ እንደገና መልሼ መልሼ አደርገዋለሁ። ግን በቅመም መፍጫ ብታስፈጩት ለእናንተም በጣም ቀላል ነው ለስራው ማለት ነው። እስቲ ደግሞ ፈጭቼ አሳያችኋለሁ። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። Like አድርጉ። እንደምትመለከቱት እንግዲህ በጣም ቆንጆ ሆኖ ተፈጭቶልኛል። ያው እንዳልኳችሁ እየደጋገምኩ ነው የፈጨሁት። በሙቀጫም ይፈጫል ግዴታ አይደለም። እንግዲህ እንደምትመለከቱት ድቅቅ አድርጌ በጣም ቆንጆ አድርጌ ነው የፈጨሁት። ሽታው በስመ አብ እንዴት ደስ እንደሚል ስሩት፣ ሞክሩት። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንደምትወዱት ምንም ጥርጥር የለኝም። ምክንያቱም ሁልጊዜ የምጠቀመው የምወደው የቅመም አዘገጃጀት ከነመጠኑ ከነ ሁሉ ነገር ስላስረዳኋችሁ ተጠቅማችሁ እንደምትወዱት ሰርታችሁ እንደምትወዱት እርግጠኛ ሆኜ እያሳየኋችሁ ነው። ከዚህ ቀደም የሰራኋቸው ቪዲዮዎች አሉ፣ ተመልከቱ፣ ተጠቀሙባቸው። በጣም ቆንጆ ቆንጆ የቅመም አዘገጃጀቶች ናቸው። እንግዲህ አሁን ፀሐይ ስላለ እንደዚህ አሪፍ አሪፍ ቅመም እያዘጋጃችሁ በማስቀመጥ ለምትፈልጉት ጊዜ ደረቅ እቃ ላይ አስቀምጣችሁ መጠቀም ትችላላችሁ። እንግዲህ ዛሬ አንደኛ የሆነውን የነጭ ቅመም አዘገጃጀትን እንደዚህ ቆንጆ አድርጌ ሰርቼ አሳየኋችሁ። ከዚህ በኋላ ደረቅ እቃ ላይ አስቀምጥና በትንሽ በትንሹ ቆንጠር እያደረገው መጠቀም ነው። ነጭ ቅመም ለቀይ ወጥም ይሆናል፣ ለአልጫም ይሆናል፣ ለሁሉም የሚሆን ቅመም ነው። ግዴታ ለአልጫ ብቻ አይደለም፣ ነጭ ቅመም ስለተባለ ለአልጫ ብቻ አይደለም፣ ለበርበሬ ወጥም ይሆናል። እንግዲህ እቤታችሁ ስታዘጋጁ ከብዛቱ የጥራቱ በቃ አይታችሁ ንጹህ ሆኖ አይታችሁ ነው የምታዘጋጁትና እቤታችሁ እንደዚህ መጠኑን ሁሉን ነገር ግልጽ አድርጌ አሳይቻችኋለሁና ተጠቀሙበት። ይህንን ይመስላል እንግዲህ ለዛሬ ቆንጆ የነጭ ቅመም አዘገጃጀትን ግልጽ አድርጌ አሳይቻችኋለሁ። እስከ መጨረሻው ከኔ ጋር ስለነበራችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።